بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
እኛ አማና ሲባል እንዴት ነው የምንረዳው? እንዴት ነው የምንገነዘበው? ጠባብ የሆነ አገነዛዘብ ነው ወይንስ ኢስላም እንደሚገነዘበውና እንደሚያስቀምጠው ሰፋ አድርገን የምናየው ስንቶቻችን እንሆን? ከዚህ side ከትርጉሙ እንጀምራለን። አማና እርግጠኛ ነኝ እኔ ሁላችንም mic ይዛችሁ ተናገሩ ብል አብዛኞቻችን አማናን ቶሎ የምናያይዘው አደራ ከተሰጠን ጋር ብቻ። ይሄንን ነገር አማና አንተ ጋር አስቀምጫለሁ፣ አንቺ ጋር አስቀምጫለሁ። ይሄ ነው ቶሎ ብሎ ህሊናችን ውስጥ የሚመጣው። እቺ አንዷ ናት እንጂ የአማናን የአደራን ትርጉም ሙሉ በሙሉ አታንጸባርቀው። ስለዚህ የአንድን ነገር በትክክል ፈጽሜዋለሁ ወይንም አልፈጸምኩትም፣ ሙሉ በሙሉ ተላብሼዋለሁ ወይንም አልተላበስኩትም ለማለት ትርጉሙን ማወቁ ይጠቅማል ይላሉ ዑለማዎች። እና ከትርጉሙ ነው የምንጀምረው። ከትርጉሙ በፊት ግን አማና የምትባለዋ ነገር እኛም እንጠቀምበታለን። እርግጥ አረብኛ ናት። ሆኖም ግን እኛም አማና ጠብቁ እንባባላለን። አደራ ማለት ነው። አደራ ከአላህ የተቀበልነው አደራ አለ። በርካታ በርካታ አደራዎችን ተቀብለናል። መቼ ነው የተቀበልነው? ከመፈጠራችን በፊት አባታችን አደም አለይሂ ሰላም ጀርባ ላይ እስከ ቅያመት ሰዓት ድረስ የሚፈጠሩ የሰው ልጆች ዝርያ ተሰብስበው አስቀምጧቸው አላህ የዘር ፍሬያቸውን ከዛ በኋላ ቃል አስገብቷቸዋል፣ አደራ ሰጥቷቸዋል። ያን የተቀበሉትን አደራ የሚወጡ የሚያደርሱ እነማን ናቸው? የአደራን ምንነት ስናውቅ ብቻ ነው። ለዚህ ይጠቅመናል ማወቁ ማለት ነው። ስለዚህ አማና አደራ ማለት ነው በአማርኛው ሲተረጎም። አማና ራሱ እኛም በአማርኛ የምናውቀው የሚያስቸግር ነገር አይደለም ማለት ነው። እስቲ እንምጣ። الأمانة خلق عظيم من أخلاق الإسلام وهي أداء الحقوق والمحافظة عليها። አማና ከኢስላማዊ ባህሪያቶች ወይም ስነ ምግባሮች ትልቅ የሆነች ወይም ትልቅ የሆነ ባህሪ ነው። من أهم صفات المؤمن ከአንድ ሙእሚን መገለጫ መልካም ባህሪያቶች ውስጥ አንገብጋቢ የሚባል ነው። በሁለቱም አገር ደስታን ለማግኘት የፈለገ አማናውን መጠበቅ የግድ ይለዋል። وهي من صفات الرسول صلى الله عليه وسلم። عجيب። አማና የአላህ መልእክተኛ ረሱላችን ሰለላሁ ዐለይሂ ወሰለም ነብይ ከመደረጋቸው በፊት ከሚታወቁባቸው መልካም ባህሪያቶች አማና አንዱ ነው። አሳዲቁል አሚን ይሏቸው ነበር። አላሁ አክበር። አሳዲቁል አሚን እውነተኛና አደራ ጠባቂ ታማኝ ይሏቸው ነበር። ተመልከቱ። ስለዚህ የእሳቸውን ብቻ አይደለም፣ ከማ አነሃ ሲፈቱን ፊ ጀሚዒ ሩሱሊላህ እያንዳንዳቸው መልእክተኞች ይችን ባህሪ ተላብሰዋል። ሌሎቹም እስላማዊ ባህሪያቶችን የተላበሱ ከመሆናቸውም ጋር አደራ ጠባቂነት አማናን የሁሉም መገለጫ ነበረ። ምንድን ነው ትርጉሙ? ነው ትርጉሙ ለእያንዳንዱ የሚገባውን ሐቅ ማድረስና የተሰጠውን ኃላፊትና በተገቢው መወጣት ማለት ነው። ትርጉሙ ለእያንዳንዱ ያለውን ሐቅ መስጠትና ማድረስና አደራን ጠብቆ ለባለቤቱ ማስረከብ ማለት ነው። ተመልከቱ፣ ሱብሓነላህ። አልአማነቱ ፊል ዒባደቲ፣ በአምልኮት ውስጥ አማና አለ። أن يؤدي العبد فروض الدين كما ينبغي ويحافظ عليها። እንዴት ነው ብላችሁ ጥያቄ ብታነሱ በአምልኮት ውስጥ አማና አለ ወይ ካላችሁኝ፣ አዎ። ውዲቷ እህቴ፣ ውዱ ወንድሜ፣ ሶላትን ስትሰግዱ አማና ተቀብላችኋል። በውዱ ለመስገዳችሁ በውዱ ላለመስገዳችሁ እናንተና አላህ ብቻ ነው የምታውቁት። ጾም አማና ነው። በትክክል ጾምሽው፣ በትክክል ጾምከው፣ ተደብቀህ በላህ፣ ተደብቀሽ በላሽ ጠጣሽ፣ አላህና አንቺ አላህና አንተ ብቻ ናችሁ የምታውቁት። ሐጅ አማና ነው። ዘካ አማና ነው። በአጠቃላይ አላህ በእኛ ላይ እንድናመልክበት ግዴታ ያደረገብን የሆኑ አምልኮቶች አደራዎች ናቸው። እነዚህን አደራዎች በትክክል ለመወጣታችን ላለመወጣታችን አላህ ብቻ ነው የሚያውቀው። ስለዚህ አማና ከዒባዳ ትጀምራለች ማለት ነው። ሁለተኛው አልአዕዳኡ ኩሉሃ አማነቱን። ውዲቷ እህቴ፣ ውዱ ወንድሜ፣ እያንዳንዱ የሰውነት ክፍላችን የሰውነት part እያንዳንዱ እጅ፣ አይን፣ ምላስ፣ አፍንጫ፣ ጆሮ፣ እግር፣ ቀልብ፣ አእምሯችን፣ እነዚህ በሙሉ አማናዎች ናቸው። አላህ ለኛ ሁለት እጅ ሰጥቶናል፣ ሁለት እግር ሰጥቶናል፣ ሁለት አይን ሰጥቶናል፣ ሁለት ጆሮዎች አሉን፣ አፍንጫ አለን። ተመልከቱ እስቲ ሁላችሁም እስቲ በእጃችሁ አፍንጫችሁ እንዳሱ። በአላህ በጎንና በጎን ስጋ አለው፣ መካከል ላይ አጥንት አለች። ለምን ሙሉ ስጋ አልሆነም ነበር? ለምን ሙሉ አጥንት አልሆነም ነበር? ሙሉ ስጋ ቢሆንም ያስቸግራል፣ ሙሉ አጥንት ቢሆንም ያስቸግራል። እንደዚህ አድርጎ አላህ ውብ አድርጎ ያሳመረውን የሰውነት ክፍል ለከንቱ ነገር አይደለም አላህ የፈጠረው፣ ዓላማ አለው። አደራ ተሰጥቶናል። በአፍንጫችን አላህ የፈቀደውን ነገር እንጂ ላናሸት። ዛሬ አፍንጫ የተፈጠረበትን ዓላማ ዘንግተው በአፍንጫቸው አይደለም እንዴ ሺሻ መሰል ነገር የሚያሸቱት? ሐራም ነገር አሽትተው እራሳቸውን የሚያሰክሩት? በጆሮአቸው አይደለም እንዴ headphone ተጠቅመው ማንም በማይሰማበት መንገድ ሙዚቃ እያዳመጡ ቀልባቸውን የሚያደርቁት? ጆሮ የተፈጠረበትን አደራ አልተወጡም። አፍንጫ የተፈጠረበትን አደራ አልተወጡም። አይኖች የተፈጠሩበት ዓላማ አለ። አደራም ተሰጥቶናል። ሁለት አይን አድርጎ አላህ እኔን ሲፈጥረኝ እዛ ጋር ደግሞ እንኳን ሁለት አይን አይደለም አንድ አይን የሌለው ሰው አለ። እሱና እኔ እኮ ሰው ነበር። ለኔ ሁለት አይን ሲሰጠኝ እሱ ግን አንድ አይን እንኳን ሳይሰጠው የኔ ሁለት አይኖች የተፈጠሩት ሐራም ነገር ሊያነብባቸው ሐራም ነገር ሊያዳምጥባቸው እኮ አይደለም። አደራ ተረክቤያለሁ። ከመፈጠሬ በፊት በአይኖቼ አንተ የምትወደውን ነገር እንጂ ላልመለከት ብዬ ቃል ገብቻለሁ። ግን አደራዬን የምበላው መቼ ነው? ሐራም ነገር ስመለከትበት ነው። ሞባይል ውስጥ ሐራም የሆነ ፊልም አስቀምጬ ስመለከት፣ ቤት ውስጥ በገንዘባችን ገዝተን ያመጣነው ቴሌቪዥን፣ ዲሽ፣ አጉል የሆኑ ቻናሎችን ከፍተን ስንመለከት አደራ እየተወጣው እኮ አይደለም። ሁለት እጆች አማና ናቸው። አንድ እጅ የሌለው ሰው አለ። ሁለት እጆቼ ግን ሐራም ነገር ይሰሩበታል። ጉልበተኛ ከሆንኩ የፈለግኩትን እመታበታለሁኝ። ነጋዴ ከሆንኩኝ ሚዛን አጎልበታለሁኝ። Made in China የሚለውን ገንጥዬ በጄ Made in Japan USA ብዬ ለጥፍበታለሁኝ። የእጅ አማና የት አለ? እጄ አላህ የፈቀደውን ነገር እንጂ ላልሰራበት እኮ ለአላህ ቃል ገብቼ ነበር አደራ የተረከብኩት። በእጄ አጅነብይ እጨብጥበታለሁኝ። በእጄ ሐራም ነገር እጽፍበታለሁኝ። የእጅን ጉድማ ፌስቡኩ፣ ባይሎክሱ፣ ፓልቶኩ፣ private ኦቹ፣ ስካይፒ እነዚህ ይመስክሩ። አንድ ገጣሚ ምን ይላሉ መሰላቸው? ነገ ስታየው የጻፍከው ነገር ጸጸት ውስጥ የሚያስገባህን ነገር አትጻፋ። ነገ ስታየው ጸጸት ውስጥ የሚያስገባህ የሆነን ጽሁፍ በእጆችህ አትጻፍ። አንተ ትዘነጋው ይሆናል እንጂ የተጻፈው ነገር ግን እንደተጻፈ ይጠብቅሃል። ما يلفظ من قول إلا لديه رقيب عتيد አይደለም እንዲህ አለው። አንዲት ቃል አይናገርም አጠገቡ የሚጽፉ ቢኖሩ እንጂ ይላል። መላኢኮች የሚጽፈውንም ይጽፋሉ። የእጅን አማና ልንጠብቅ ይገባል። የምላስ አማና፣ እቺ ምላስ ወይ ወደ ጀነት መሄጃ ናት፣ ወይ ወደ ጀሃነም መሄጃ ናት። በምላሳቸው መልካም ተናግረው ወደ ጀነት ከሚሄዱት የአላህ ባሪያዎች ያድርገን። ምላስ ምላስ ወላሂ እቺ ልም ስጋ ሁላችሁም ስትነኳት ስስ ናት፣ ግን በምላስ የተቆረጠ ነገር በሰይፍ ከተቆረጠው የበለጠ ያማል። በምላስ የተሰበረ ነገር በዱላ በብረት ከተሰበረው የበለጠ ያማል፣ አይድንም። የምላስ ወለምታ ታሽቶ አይድንም ነው የሚሉት በጭራሽ። በዱላ የተሰበረ ግን ቁስል ሐኪሞቹ አክመው ሊያድኑት ይችላሉ። እችን ምላስ አደራ ተቀብለናል። አንድ ሰው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሲል አሉ ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ ፍሬያማ ዛፍ ትተከልለታለች አሉ። አላሁ አክበር። ወዲያውኑ እኮ ነው የምትተከለው፣ ወዲያውኑ እችን ብቻ ስላለ ያፈራ ዛፍ ነው የሚያገኘው። ሱብሃንአላህ አልዓዚም፣ ሱብሃንአላህ ወቢሐምዲሂ፣ ሱብሃንአላህ አልዓዚም። ግን ምላሳችን እሺ አትልም፣ እሺ አትልም። አላህ የመረጣቸው የእሱ ባሪያዎች ካልሆኑ በስተቀር ምላስ እሺ አትልም። ወላሂ ይከብዳታል። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ተራራ ነው የሚያክልባት። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም እንቅልፍ ያመጣል። አንዲት አንቀጽ ቁርአን ለመቅራት እንቅልፍ ይመጣል። ሰው ለማማት፣ ለመሳደብ፣ አልባሌ ወሬ ለማውራት ግን አጂብ አላሁ አክበር ደስ ሲላት ደስ ሲላት፣ በተለይማ ሰው ለማማት ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁለት የተፈቃቀሩ፣ ስለ አማና ነው እየተነጋገርን ያለ ነው፣ አብሽሩ። ሁለት የተፈቃቀሩ ጾታዎች ከመጋባታቸው በፊት የሚለዋወጧቸው ቃላቶች ከተጋቡ በኋላ 99.9% ሪሙቭ ይደረጋሉ። Why? ለምን? ለዓመት ያህል ለ2 ዓመት ያህል እንጠናና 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 እያሉ እሱ እሷን እንጨት እሷ እሱን እንጨት እስኪያደርጉ ድረስ ተጠናንተው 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 ማታ ሊተኙ ሲሉ ሱብሃንአላህ የነፃማ ደውል ካለ free call ማ ካለ በጣም ናፍቀሽኛል እኮ፣ በጣም ናፍቀኸኛል እኮ፣ መቼ ነው የምንጋባው? አረ ብቻዬን መኖር አልቻልኩም፣ አረ ምን ይሻለኛል፣ እንቅልፍ አይወስደኝም እኮ የማይባል ጉድ የለም። እነዚህ ቃላቶች ግን ከትክክለኛው ጋብቻ በኋላ ከአንዲት ቀን አትሻገርም። ለምን? ለምን? እስቲ ጻፉ። ለምን ለምን ይመስላችኋል? ሞክሩ። ለምን ያ ሁሉ አበድኩልሽ፣ ከነፍኩልሽ፣ ልሞት ነው፣ እንቅልፍ አጣሁ እያለ ሲል የነበረው እሷም ስትል የነበረችው ከተጋቡ በኋላ ለምን ይሰለቻቻሉ? የቅን አልነበረም። መጀመሪያ አልቋል፣ አማና ስላለ። ጥሩ ሙከራችሁን እናመሰግናለን። ለራሳችሁ አበባ ስጡ። ለራሳችሁ አበባ ስጡ። انتهى الحب ጀሚል። ለራሳችሁ አበባ ያስፈልጋችኋል። ሙከራችሁ ጥሩ ነው። የመጀመሪያው ላይ ከኒካህ በፊት የነበረው አፈቀርኩሽ አፈቀርኩህ፣ ልሞት ነው ልሞትልህ ነው ልሞትልሽ ነው ሲሉ የነበሩት እንዲሉ ሲያደርጋቸው የነበረው የውሸትን ፍቅር ሲያላብስ የነበረው ሸይጣን ነው፣ ኢብሊስ ነው። እሱ ምላስ ላይ ቁጭ ብሎ እሷ ምላስ ላይ ቁጭ ብሎ ከውስጥ እንኳን ባያምኑበት እንዳመኑበት አድርጎ እንዲናገሩ ሲያደርጋቸው የነበረው እሱ ነው። ልክ ኒካህ ሲደረግ ወደ ሐላሉ መንገድ ሲገቡ ከምላስ ላይ ይነሳል። ለምንድን ነው የተነሳው? ለምን መነሳት አስፈለገ? ለምን አይቀጥልም ነበር በዛው? እንዲለያዩ ስለሚፈልግ ነው፣ በሰላም እንዲኖሩ ስለማይፈልግ። የመጀመሪያው ግን የሱ ፍቅር ስለነበረ የሱ ሞትኩልሽ የሱ አበድኩልሽ ስለነበረ ምላሳቸው ላይ ቁጭልና በእነሱ ምላስ ሲያወራ ነበር። አሁን ግን ወደ ኒካ ስለገቡ እዚህ ቦታ ላይ አይመቸውም ለሱ፣ እጁን ያነሳል። ለምን? በትንሹ በትልቁ ነገር ተነታርከው እንዲለያዩ ነው የሚመኘው። ተመልከቱ፣ የምላስን አማና በቦታው አለመጠበቅ በተወሰነ ጊዜ በሌላው ጊዜ ላይ ተጽዕኖ እንዲያሳድር የሸይጣን መጫወቻ ሆኖ ቁጭ ይላል። ለምንድን ነው መለያየት የሚፈልገው? ሱብሃንአላህ፣ ሸይጣን ኢብሊስ ሲነጋ ሰራዊቶችን ያሰማራል አሉ ረሱል አለይሂ ሰላቱ ወሰላም። በተለያየ ቦታ ያሰማራቸውና ሰራዊቶቹን አንዱ ወንድምና እህት አጣልቼ መጣሁ ይላል። ምንም አትልም፣ 10% ይሰጥሃል ይለዋል። ጠዋት ሲሸኛቸው ኃይለኛ ሽልማት አላችሁ ብሎ ነው የሚሸኛቸው። እሱ ባህር ላይ ነው የሚቀመጠው። አብዛኛውን ጊዜ ዙፋኑ ባህር ላይ ነው የሚቀመጠው አሉ። አንደኛው ምን ይላል? እናትና ልጅ አጣላሁ ይላል። 20% ይገባሃል። ጎረቤትና ጎረቤት አጣላሁ፣ 1% ይገባሃል። ባልና ሚስት አለያይቼ መጣሁ ካለ ይመችሽ ግጪው የሚሉት ጆሊና የሚሉት እንደዚያ እንደሚሉት ግጪው ይላል አይደል? ግጪው ግጪው ማለት አንተ ነህ የሰራኸው ማለት ነው። አንተ ከ100 በላይ ማርክ የለም እንጂ 101 ይሰጥህ ነበር ይልና ሽልማቱን ይጀባዋል። ለምን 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 ትዳር ፈረሰ ማለት አላህን የማይፈራ ከሆነ በልቶ ጠጥቶ በውስጡ ያለውን ስሜት ለማርካት ወደ ሐራም ይሄዳል። አላህን የማትፈራ ከሆነ እሷ በልታ ጠጥታ በውስጧ ያለውን ስሜት ለማርካት ወደ ሐራም ትሄዳለች። ወዳ ካልሆነ ወዳ ሳይሆን በግዷ።
አላህን የማትፈራ ከሆነ ነው ያልኩት። በአካላቸው ዝሙት እንኳን ባይፈጽሙ በንግግር ዝሙት ይፈጽማሉ፣ በቀልባቸው ዝሙት ይፈጽማሉ፣ በአይናቸው ዝሙት ይፈጽማሉ፣ በእጃቸው ዝሙት ይፈጽማሉ። አንድ ይሄ ነው ሊያሸልመው የቻለበት ምክንያት። ሁለተኛ፣ ትዳር ተለያየ ማለት ልጆች መወለድ ይቆማል። የሙስሊም ልጆች ደግሞ መበርከታቸው ረሱሉን ዓለይሂ ሰላቱ ወሰላም ያስደስታል፣ ኢብሊስን ያናድዳል። እሳቸው የኔ ኡመቶች ብዙ ሁኑልኝ ብለዋል። የቤተሰብ ምጣኔ የሚባል ነገር ኢስላም ውስጥ ቦታ የለውም። ይሄ ፕሮጀክት የተጠነሰሰው የመጀመሪያው ጠንሳሽ ኢብሊስ፣ የፓርላማው አባሎች ነን ሙስሊሞች ናቸው። ከዳር ሆነው የሚያጨበጭቡት እስልምናን በስም ብቻ የተቀላቀሉ እንጂ ኢስላም አይቀበለውም። ኢስላም መጀመሪያ ሲመክር ተዘወጁ ልወሉደ ልወዱደ ፈኢኒ ሙካሲሩን ቢኩም ልኡመመ የውመ ልቅያማ፣ እምትወዷትን እምትወልድን መሀን ፈልጋችሁ አግቡ አይደለም። መሀን ነሽ ቤተሰብሽ መሀን ነው አይደለም። ከተጋቡ በኋላ ደግሞ የሙሽርና አንድ አመት የሚሉት ፈሊጥ አለ። ፈሊጣችን አላህ ያንሳልንና እንደው እኮ ጉድ እኮ ነው ያለው ፈሊጥ። አንድ አመት አንድ አመት እንዝናና፣ አንድ አመት አንድ አመት ስትዝናኑ የሚያዝናናው ሞት መጥቶ ያዝናናችኋል ነው መልሱ። አንድ አመት እንዝናና፣ ከዛስ ከተወለደ መዝናናት የለም እንዴ? ልጅ እያቀፉ ልጅ እየሳሙ ልጅ እያጫወቱ መዝናናትን የመሰለ ነገር ወልደው ያዩት ይናገሩ። እስቲ እጅ ወደ ላይ ያገባችሁ አቦ ልጅ የወለዳችሁ ላጤዎች እጅ እንዳታወጡ አደብ ያዙ። ዋ ያገባችሁና ልጅ ወልዳችሁ የሳማችሁ እጅ ወደ ላይ። አላሁ አክበር። ማሻ አላህ ማሻ አላህ። ዛሬ አላህ ከላጤ ገላግሎኛል አቦ። አልሐምዱሊላህ ረቢል ዓለሚን። ምስጋና ይገባህ ጌታዬ። ኡፍ ሁሌ ላጤ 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 ነበር የማየው። ዛሬ ማሻ አላህ። እንዳትዋሹ፣ እጅን ማንሳት አማና ነው ብያለሁኝ። እጅ ማንሳት አማና ነው። እጅን ለማይሆን ነገር እንዳትጠቀሙ። ተመልከቱ እንግዲህ ጀዛኩሙላሁ ኸይራን። አሃ በረካና ኡኽቲ ፊላህ ነይተዋል ያገቡ። ኢነመል አዕማሉ ቢንያት ነው። እኔ ሁለቱ አለማግባታቸውን ስለማውቅ ነው። ነይተዋል ማለት ነው። ሰርጋችሁ ላይ እንድጠሩን እንግዲህ። ለማንኛውም ተመልከቱ፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ስታገቡ የማትወልደውን ሳይሆን እኔ መውለድ የምፈልገው ሶስት ብቻ ነው፣ እሺ ቃል ግባልኝ፣ ከሶስት በላይ አልወልድም። አረ ችግር የለውም አንቺ ብቻ ላግባሽ እንጂ የኔ ሁኝ እንጂ አረ አንድም ብቻ ካልሽ ግድ የለኝም የሚል አለ። ምነው በምድር ላይ እሷ እንጂ ሴት የለችም እንዴ? ተቃራኒ ደግሞ እኔ የኢኮኖሚ ችግር ስላለብኝ እንድትወልጅ የምፈልገው ከሶስት በላይ አልፈልግም ሲል እሺ፣ እነዚህን ላጤ ሁናችሁ ኑሩ ነው ማዕቀብ ሊጣልባቸው ይገባል። ይሄን ያህል ነው እምወልደው ከዚህ በላይ አልወልድም የምትል ሴት አንፈልጋትም። ከዚህ በላይ እንድትወልጅልኝ አልፈልግም የሚል ወንድ አንፈልገውም። ለምን? ኢስላምን ይጻረራልና። ወላሂ ልዓዚም ወላሂ ልዓዚም ወንድም እህቶቼ በስንተኛው ልጅ ጀነት እንደምትገቡ አታውቁትም። በስንተኛው ልጅ ወላሂ ልዓዚም። ድንገትም 10ኛው ልጅ ሊሆን ይችላል የእናንተ ጀነት መግቢያ። ድንገትም እናንተ ሞታችሁ እቀብር ውስጥ በወንጀላችሁ እየተቀጣችሁ እናትና አባቴን ማርልኝ የሚለው ስምንተኛው ልጅ ሊሆን ይችላል።
ወላሂ العظيم የትኛው ልጅ ሀብት ይዞ እንደሚመጣ አታውቁ። የትኛው ልጅ ጤና ይዞ እንደሚመጣ አታውቁ። የትኛው ልጅ ዒልም ይዞ እንደሚመጣ አታውቁ። አንድ ሁለተኛ ሶስት ልጅ እንጂ አንወልድ የሚሉና የማህፀን ግልበጣ ይሉታል። የማህፀን ግልበጣው ከተካሄደ ሁለተኛ መውለድ የሚባል ነገር አይታሰብም። ማህፀን አደራ ተቀብለዋለች። ኩሉ አዕዳኢ በኒ አደም አማነቱን ዒንደሁ። አማና ነው ማህፀን፣ ብልት አማና ነው። ማህፀን ተገለበጠ ሶስት ልጅ ከወለዱ በኋላ። ከዛስ እነዚህ ሶስት ልጆች እኮ ላያድጉ ይችላሉ። ዋስትና አለን እንዴ? ሶስት ልጆች ለማደጋቸው ዋስትና የለንም። ሊሞቱ ይችላሉ። ከዛ በኋላ እንደገና ማህፀን ላስመልስ አይቻልም። አረ የምን ማህፀን ማስገልበጥ? አንዲት ሴት ከመውለዷ በፊት፣ ልጅ ከመውለዷ በፊት የወሊድ መከላከያ ኪኒን ነው የሚሉት። መርፌውን እንኳን አልደረስኩበትም፣ ያነበብኩት ስለ ኪኒኑ ነው። ኪኒን የምትጠቀም ከሆነች ሴቷ ከተወሰነ ጊዜ በኋላ የመውለድ እድሏ ይመነምናል ነው የሚሉት ሐኪሞቹ። መርፌውን ግን አላውቅም። የአብዛኛው ሴቶች የወር አበባ መዛባት የሚመጣው አንዱ የወሊድ መከላከያ የሚጠቀሙ እህቶቻችን ናቸው። በትክክል ስታይ የነበረችው እህታችን ይሄንን ስትጠቀም ችግር ይፈጥራል። አማና የተቀበለችውን አማና በስርዓቱ አልጠቀምበትም ስትል አላህ እራሱ የፈጠረ ይሰማል መሰለኝ። ጀዛኪላሁ ኸይረን ራና፣ ወንድ ይሁን ሴት አላውቅም። ወአላ ኩሊ ሃል ጀዛከላሁ ኸይረን ወጀዛኪላሁ ኸይረን፣ ሁለቱም ይቻላል። መልካም። አማና መጀመሪያ አምልኮቶችን በተመለከተ በስርዓቱ ልናደርስ ይገባል። ሁለተኛው የሰውነት ክፍሎቻችን በሙሉ አማናዎች ናቸው፣ በተገቢው ልናደርሳቸው ይገባል። ሶስተኛው የተሰጠን አደራ አስቀምጥልኝ ብሎ የተሰጠኝን በተገቢው አስቀምጬ ማድረስ፣ ይህም አማና ይባላል። ሌላው በስራ መስክ የተሰማራን ሁላችንም በስራ መስክ የተሰማራን የቢሮ ሰራተኛ፣ ሰው ቤት የምንሰራ፣ ንግድ ቦታ የተቀጠረ ሁሉም ያንን የተቀበለውን አማና በስርዓቱ መፈጸም መቻል አለበት። ይሄም አማና ይባላል። ምክንያቱም አንድ ሰው ሲቀጠር 2 ሰዓት ተኩል ገብቼ 6 ሰዓት እወጣለሁ ካለ ከ2 ሰዓት ተኩል ጀምሮ እስከ 6 ሰዓት ያሉት ሰዓታት ከደሞዙ ጋር የተገናኙ ስለሆኑ መጠንቀቅ አለበት። አለበለዚያ ግን 5 ሳንቲም ከዚህ ውጭ ከገባች ሐራም እንደበላ ይቆጠራል። አማና እነዚህን ሁሉ ያካትታል ካል ለመሆኑ አማናን በተመለከተ አላህ የነገረን አለ ወይ? አዎ፣ እስቲ አዳምጡ። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. إنا عرضنا الأمانة እኛ እኮ አደራን አቀረብን ተቀበሉ ብለን على السماوات والأرض በሰማያትና በምድር ላይ والجبال በተራራዎችም ላይ አደራን ተቀበሉ ብለን አቀረብ። ለሰማያት፣ ለምድር፣ ለተራራዎች። ፈአበይነ እምቢ አሉ። እምቢታው አንችልም ማለት እንጂ ትዕዛዝህን አንቀበልም ማለት አይደለም። አንችልም አማናውን መሸከም አሉ። ሰማያትና ምድር፣ ተራራዎች። ወአሽፈቅነ ሚንሃ ፈሩ፣ ከአደራዋም ፈሩ። ከዚያስ ወሐመለሃ ልኢንሳን የሰው ልጅ ግን ሳይፈራ ተሸከማት። ኢነሁ እሱ ካነ ነው እና ظሉመን ራሱን በዳይ፣ ጀሁለን ወደፊት ምን እንደሚያጋጥመው የማያውቅ መሀይም በመሆኑ ይላል። በዚች የቁርአን አንቀጽ አማና የምትለዋ ድፍን ቃል ናት። ሁሉንም ታካትታለች። ቅድም የተባለው አምልኮት ጋር፣ የሰውነት ክፍል ጋር፣ አደራ አስቀምጥ በተባለው ጋር፣ በስራ መስክ እነዚህን ሁሉ ታካትታለች። ተቀበለ የሰው ልጅ ግን ወደ ተግባር ለመቀየር ግን ጥቂቶቹ ካልሆኑ በስተቀር አልቻሉም። አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ ፈላህ የሚወጡትን ሙእሚኖች ሲገልጻቸው እንዲህ ይላል።
والذين هم لأماناتهم وعهدهم راعون።
እነዚያ ናቸው አማናዎቻቸውንና ቃሎቻቸውን በተገቢው የሚጠብቁ መድህንን የሚያገኙ የሆኑት ምእመናኖች አማናዎቻቸውንና አደራዎቻቸውንና ቃሎቻቸውን የሚጠብቁ ናቸዋል። ቀጥሎስ አላህ አማናን ጠብቁ፣ አደራን ጠብቁ፣ ለሚገባው ለባለቤቱም አድርሱ ሲል እንዲህ ይላል።
إن الله يأمركم أن تؤدوا الأمانات إلى أهلها።
አላህ ያዛችኋል أن تؤدوا الأمانات አደራዎችን እንድታደርሱ إلى أهلها ወደ ባለቤቷ። አላሁ አክበር። አላህ የሰጠን አማናዎች አሉ። ከሰው ልጆች የተቀበልናቸው አማናዎች አሉ። ባል ከሚስቱ፣ ሚስት ከባል፣ አባት ከልጆች፣ ልጆች ከአባት፣ ወንድም ከእህት፣ ጎረቤት ከጎረቤት፣ ሙስሊም ከሙስሊሙ የተቀበለው አማና አለ። ሁለቱ ጾታዎች ሲጋቡ የእሷን ሰውነት ከባሏ ውጭ ላለ ላትሰጥ በኒካህ አማና አስረክባለች፣ ተቀብላለች። እሱም ኒካህ ሲያደርግ ከሚስቱ ውጭ ባለ ነገር ላይ የእሱን ብልት ላይጠቀም ለአላህ አማና ቃል ገብቷል። ተመልከቱ፣ አባት የልጅ አማና አለበት። ልጅ የእናት የአባት የወላጆች አማና ተረክቧል። ሱብሃንአላህ። የቁርአን አንቀጽ አልደመደምኳትም። አተቅዋ ጀዛከላሁ ኸይረን አው ጀዛኪላሁ ኸይረን። የቁርአን አንቀጹ መጨረሻ ላይ ያለው ድምዳሜ በጣም በሚገርም መንገድ ነው የተደመደመችው። ያሁኗ
إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
الله أكبر። ልብ በሉ። ስንጨርሳት የቁርአን አንቀጿን وإذا حكمتم بين الناس በሰዎች መካከል ስትፈርዱ አደራ ነውና አማና ነውና أن تحكموا بالعدل በፍትህ እንድትፈርዱ አላህ ያዛችኋል አለና إن الله نعما يعظكم به አላህ እናንተን የሚመክርባችሁ ነገር ምን ያማረ አደረገው አለና ድምዳሜዋን ልብ በሉ። إن الله كان سميعا بصيرا ማን አማናውን እንደጠበቀ ማን እንዳልጠበቀ ማን ራሱን እንደሸወደ ማን እንዳልሸወደ አላህ ሰሚና ተመልካች ነው አለ። ከአላህ እይታና ከአላህ መስሚያ የሚሰወር የለም። አደራችሁን ጠብቃችኋል አልጠበቃችሁም እኔ ፊት ለፊት ትቀርባላችኋል። አለቀ። ረሱል ዓለይሂ ሰላቱ ወሰላም ከአማና ጋር በተያያዘ እንዲህ ይላሉ፣ أد الأمانة إلى من ائتمنك ولا تخن من خانك። አደራ የሰጠህን አድርስ፣ ለአደራው ባለቤት አድርስ አሉ። የከዳህን አትክዳው ብለው ነው ረሱል ዓለይሂ ሰላቱ ወሰላም ለሰሐቢዩ የመከሩት አቡ ዳውድና ቲርሚዚ በዘገቡት ሐዲስ ላይ። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ላ ኢማነ ሊመን ላ አማነተ ለሁ። አላሁ አክበር። አማና የሌለው ሰው፣ አማናን የማይጠብቅ ሰው ኢማን የለውም። ምክንያቱም የሙእሚን መገለጫው ከሙእሚን መገለጫዎች አንዱ አማና ነው። ምክንያቱም አማና አደራን አለመጠበቅ የሙናፊቅ መገለጫ ነው። ኢዛ ሐደተ ከዘብ ወኢዛ ወዐደ አኽለፍ ወኢዛ ቱሚነ ኻነ። አማና ሲሰጠው አደራ ሲሰጠው መች ሰጠኸኝ ይላል። አላህ እጅ ፈጥሮለት እጁን ለተፈጠረለት ዓላማ ካላዋለ እንደ ካደ ይቆጠራል ማለት ነው። አላህ ይጠብቀንና ከእንደዚህ አይነቱ ክህደት። ረሱል ዓለይሂ ሰላቱ ወሰላም አኺረ ዘማን ላይ የውመል ቂያማ እየቀረበ ሲመጣ የሰው ልጆች የመጀመሪያውን የሚያጡት ነገር ቢኖር አማና ነው አሉ። አወሉ ማ ተፍቂዱነ ሚን ዲኒኩም አልአማነቱ፣ ከዲናችሁ የመጀመሪያ የምታጡት ነገር ቢኖር አማና ነው። አማና ይታጣል። የትኛው ሰማያትና ምድር ተራራዎች ፈርተው ጌታችን አንችልም ብለው እምቢ ያሉትን ከተቀበልን በኋላ አማናን አደራን መብላት ማፍረስ ማለት ለአንድ ሙስሊም የሚገባ ነገር አይደለም። አላህ አማናን ከሚጠብቁት ያድርገን። እንግዲህ ቅድም በዝርዝር ያየናቸው ነገሮች አሉ። ውዱ አማና ነው። ሶላት አማና ነው። ጾም አማና ነው። የስራ ኃላፊነት ከተቀበል አማና ነው። ልጆችን ማሳደግ አማና ነው። ከሚስቱ ጋር ከባሏ ጋር ሲኖሩ አማና ነው። በመካከላቸው የተፈጠረ ምስጢርን አውጥተው ማውራት የለባቸውም። ወሚን الخيانة أن تتحدث عن أسرارها፣ በመካከላቸው የነበረውን ምስጢር አሳልፋ ለጓደኛዋ እንኳን ቢሆን ማውራት የለባትም።
ከሰው የተቀበልነው ምስጢር አማና ነው። እቃ አማና ነው። እነዚህ ሁሉ አማናዎች ናቸው። ስለዚህ ይህንን ባህሪ በህይወታችን ላይ ተፈጻሚ ልናደርገው ይገባል ነው ምለው እህቶቼ፣ ወንድሞቼ። ይህንን ከጠበቅ፣ አማናን ከጠበቅ ከንፍቅና ምልክቶች ውስጥ አንዱን ከራሳችን ላይ ቀርፈናል ማለት ነው። ስለዚህ አማናን አደራን በተገቢው መንገድ ከሚፈጽሙት የአላህ ባሪያዎች ያድርገን። የዛሬውን ትምህርት በዚሁ እናጠናቀቃለን። አላህ ብሎ በሌላ ትምህርት እስክንገናኝ ድረስ ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን። ከአማና ጋር በተያያዘ ጥያቄም ካለ comment ም ካለ mic free ብያለሁ።